ጉባኤ። ደራሲ በእውቀቱ ስዩም። ጉባኤ። መሳፍንት እየተለዋወጡ በነገሱበት ዘመን ቀዳማዊ ኢዮሳፍጥ ድርሻቸውን በኢትዮጵያ ነገሱ። እኔ ደካማ ባሪያቸው ጸሐፊ ሚካኤል በዘመናቸው ስላጋጠሟቸው ክስተቶች እየተከታተልኩ ስመዘግብ ኖሬያለሁ። ከዘመናት ባንዱ ዘመን በሀገሪቱ ትልቅ ድርቅ ነገሰ። የሰማይ ጣት ነጠፈ፣ የምድር ወዝ ተሟጠጠ። በነገሩ ያዘኑት ግርማዊነታቸው በሀገሪቱ አሉ የተባሉትን ስመ ገናና ሊቃውንትና መኳንንት እየሰበሰቡ ግብር እያገቡ መላ ማፈላለግ ያዙ። ብዙ ጉባኤዎችን አደረጉ። ከጉባኤዎቻቸው አንዱን እነሆ አምልቼ አስፍቼ መዝግቤዋለሁ። ፈረስ የሚያስጋልበው አዳራሽ በማዕረግ ልብስ በተንቆጠቆጡ መኳንንት፣ ደጓሳ መጻሕፍት ጉልበታቸው ላይ ባኖሩ ሊቃውንት ተጨናንቋል። ግርማዊነታቸው ዙፋናቸው ላይ ጉብ ብለው ያንን ተደምጦ ተደምጦ የማይጠገበውን ንግግራቸውን ይለቁታል።
የተከበራችሁ የአገሬ ሊቃውንትና መኳንንት፣ በአባቶቼ ዘመን ያልነበረ ድርቅ አገሬን እያመሳት ሳይ ዝም ማለት አልሆንልህ ቢለኝ ነው እናንተን በየዕለቱ ማስቸገሬ ከመወያየት መላ ይገኛል ብዬ ነው እናንተን መሰብሰቤ። ልብ አድርጉ፣ ዛሬ ለ12ኛ ጊዜ መሰብሰባችን ነው። 12 ጊዜ ሊቃውንት። ታዲያ ይሄን ያህል ጊዜ አስበን እንዴት መላ እናጣለን? የሚደንቅ እኮ ነው። ዛሬ ግን የመጨረሻው ነው ብዬ ተስፋ አደርጋለሁ። የዛሬው ጉባኤያችን ህልውናችንን በተፈታተነው ረሃብ ዙሪያ ይሆናል። በመጀመሪያ ድርቁ እንዴት ተከሰተ? ድርቁን በአፋጣኝ ለማጥፋት ምን እናድርግ? ወደፊትስ ተመልሶ እንዳይመጣ ምንድር ማድረግ ይገባናል? እኒህን ጥያቄዎች ሳንመልስ ከዚህ አዳራሽ ንቅንቅ አንልም። በሉ ሊቃውንት የምትሉትን በሉ። የምን መተያየት ነው? አዎ አንተ እዚያ ማዶ፣ አንተ አገልድመህ የቆምከው ወዲህ ቀረብ በል።
ግርማዊነቱ ጃንሆይ፣ እኔ ድኩም ባሪያው ነጋድራስ ሹመተ ሥላሴ እሰኛለሁ። በእውነቱ የዛሬው ዕለት ስናፍቃትና ስጎመዥላት የነበረች ዕለት ናት። በእውነቱ ግርማዊነቱ ጃንሆይ እንደሚያውቁት በስራዬ ምክንያት ወደ ግብፅ፣ ወደ ግሪክና ወደ ፋርስ የመሄድ ዕድል አጋጥሞኝ ነበር። በዚያም ብዙ እጹብ ድንቅ ነገሮች አጋጥመውኛል።
ቆይ ቆይ፣ እሽታ እንዴ! ምን ነው ሊቃውንት ነውር አይደለም እንዴ? አድምጡታ። ማነህ ነጋድራስ? አሁን ወደ ዋና ጉዳይ እንድትገባሻለሁ። እንደምታውቀው በአንገብጋቢ ጉዳይ ስለተጠመድን ያንተን የፋርስና የግብፅ ትረካ የምንሰማበት ጊዜ የለንም። ይገባሃል?
ጃንሆይ፣ ነገር አስረዝሜም ከሆነ በመድኃኔ ዓለም ስም ይቅርታ ጠይቃለሁ። ወደ ዋናው ጉዳይ ልመለስና በውጭ አገር በኖርኩበት ጊዜ የግብፅና የግሪክ ሰዎች ወንዞችን እንደምን አቁመው ለመስኖ እንደሚጠቀሙ፣ የአየርን መለዋወጥ እንደምን እንደሚተነብዩና እንደሚቆጣጠሩ ተምሬያለሁ። እንደው ፈቃዶ ከሆነ በእኛ ሀገር ይህንን ሐሳብ እንደምን መተግበር እንደሚቻል ሐሳብ ላቅርብ።
እሰይ እሰይ እሰይ፣ ካይን ያውጣ። እንዲያ ነው እንጂ እንዲህ ያለውን መላእተን ነው ስናክ የምንኖረው። በል ፈቅደንልሃል፣ ቀጥል።
ጃንሆይ ፈጣሪ አክብሮ። እንግዲህ ምንድን ነው አስቀድሜ አናሳ ወንዞችን በምን መንገድ ልናቆማቸው እንደምንችል ተንተን ተንተን በማድረግ አቀርባለሁ። ቀጥዬ ወደ መስኖ ስናመጣቸው ምን ብልሃት መከተል እንዳለብን ተንተን ተንተን አድርጌ አቀርባለሁ። ቀጥዬ ደግሞ
ቆይ ቆይ እስቲ አንዴ ቆይ ቆይ፣ ምንድር ነው ሊቃውንት ምን ሆናችኋል? ቅሬታ ካላችሁ ተናገሩ። ቆይ እስቲ መምህር ጊዮርጊስ ወልድ ቅር ያለዎት ነገር አለ? ፊቶ ጨፈገገሳ።
ጃንሆይ፣ የእኔ እንኳ ቅሬታ ወይም ነቀፌታ ሳይሆን እርማት ነው። ነጋድራስ ሊያነሳው የሚሻው ሐሳብ ባይከፋም ቋንቋው እየተወላከፈ ለጆሮ ይጎረብጣል። በመጀመሪያ ጅረት ማለት ሲገባው አናሳ ወንዝ አለ፣ ታገስ ነው። ከዚያም ገድበን ማለት ሲገባው አቁመን አለ፣ ታገስ ነው። ይህ አልበቃ ብሎ ለጥቄ ለማለት ቀጥዬ ብሎ ተናገረ። በበኩሌ ይህ አይነቱ ንግግር ዕድሜ ልካቸውን ለቋንቋ ሲደክሙ ለኖሩ ሊቃውንት ይልቁንም የሰዋሰውን ጥበብ አምልተው አስፍተው ሲማሩ ላደጉት ለእርሶ ለጃንሆይ የሚዋጥ አይመስለኝም።
አነጋገሩ ጠያፍ ነው የምትለኝ?
እንዴት ጃንሆይ? በእውነቱ ለአንድ አገር ሕልውና ቋንቋ ወሳኝ ነው ባይ ነኝ። ለብልህ አይነግሩም ለአንበሳ አይመትሩም እንዲሉ ታላቁ የሰናኦር ሕንፃ በቋንቋ አለመግባባት ምክንያት በጅምር እንደቀረ ለጉርማዊነቶ ማስታወስ ለቀባሪ ማርዳት ይመስለኛል። ይልቁንም ዛሬ ዛሬ አገራችንን ብሎም ትውፊታችንን እያሰጋ የመጣው ይሄ የሰዋሰው ግድፈት እንጂ ሌላ አይደለም። በዚህ ከቀጠልን ነገ ከነገ ወዲያ ፊደላችንና ዘይቤያችን ድርግምግም ብሎ የባዕዳን መሳለቂያ እንዳንሆን ያሰጋል።
ማነ ነጋድራስ ማን ነበር ያልከኝ? አዎ ነጋድራስ ሹመተ ስላሴ። እስቲ አረፍ በል።
አቤት ጃንሆይ።
ቁጭ በል አልሁ እኮ። ለነገሩ መምህር እርሶ ያሉት ነገር በእውነቱ እኔንም ሳያሳስበኝ የቀረ አይደለም። ይህ አይነቱ የቋንቋና የሰዋሰው ቀውስ መኖሩ ሲያሳስበኝ ሲያመራምረኝ ኖሯል። በልዋ ሊቃውንት አግዙኝ እንጂ ምንድን ነው ማድረግ ያለብን? የቋንቋችን ችግር መነሻው ምንድር ነው? ዞሮ ዞሮ አካሄዳችን የት ነው የሚያደርሰን? እንዴት መፍትሄ እናብጅለት የሚሉት ጥያቄዎች መነሳት ያለባቸው ዛሬ ነው። በበኩሌ እኒህን ጥያቄዎች ሳንመልስ ይህን አዳራሽ ለቀን ብንወጣ የአባቶቻችን አጽም እሾህ ሆኖ ይወጋናል ባይ ነኝ። እስቲ መምህር እርስዎ እንደጀመሩ ይቀጥሉ። ምንድር ነው መላው ይላሉ?
ጃንሆይ፣ እኔ በመሐይም ሕሊናዬ ለዚህ መልስ የለኝም። ነገር ግን በየደብሩ ያሉትን ሊቃውንት ማጠናከርና መደጎም መፍትሄ ነው ብዬ አስባለሁ። ብዙ ትጉሃን የቋንቋ መምህራን ነበሩ። ዳሩ ግን የእጃቸውን አላገኙም። በምቀኞችና በመሰሪዎች እየተባረሩ ሲፈልሱ ይገኛሉ። ለዚህም የሊቃውንቱን የአጽመ ጻድቅ ወልደ ጻድቅ ዕጣ ማንሳት ይበቃል።
አጽመ ጻድቅ ወልደ ጻድቅ? አጽመ ጻድቅ ምን ሆነ?
አልሰሙም ጃንሆይ።
እኮ ምን ሆነ?
ከደብሩ ተባሯል እኮ ጃንሆይ።
አጽመ ጻድቅ ወልደ ጻድቅ?
አዎ ጃንሆይ።
ማለፊያ ይሁን ይሁና። ለነገሩ ከአንድም ሁለት ጊዜ ሊቃውንት ከየደብሩ ይፈልሳሉ ሲባል አድምጫለሁ። ዛሬ ዛሬ የሀገሬን ሕልውና የተፈታተነው የሊቃውንት መፍለስ እንጂ ሌላ አይደለም። ማን ነው የሚያባርራቸው? የት ነው የሚሄዱ? የሚለውን ጥያቄ መመለስ የሁላችንም ግዴታ ነው። አደራ ይሄን ጥያቄ ሳንመልስ ወጥተን ጉባኤያችንን ከንቱ እንዳናደርገው። በሉ እንጂ የምን ዝምታ ነው? አንተ ከዚያ ማዶ ከባላምባራሳ አምባራሳ አጠገብ የቆምከው።
ጃንሆይ፣ እኔ የደብሩ አለቃ ነኝ። አጽመ ጻድቅ ወልደ ጻድቅ የተባረረው በራሱ ወንጀል ነው።
የምን ወንጀል?
ከደብሩ ንዋየ ቅዱሳትን አውጥቶ ሲሸጥ ተደርሶበት ነው።
አጽመ ጻድቅ ወልደ ጻድቅ?
ጃንሆይ፣ ዋሽቼ ከሆነ ይህን ጀንበር አያሳልፈኝ።
እኮ አጽመ ጻድቅ ወልደ ጻድቅ ንዋየ ቅድሳት ሸጠ።
ጃንሆይ፣ ሐሰት ተተናገርሁ አንገት የለ ሰይፍ ደረት የለ ጦር ይዳርጉት።
ለነገሩ ንዋያተ ቅድሳት እየተቸበቸቡ ነው ሲባል የሰማሁበት ቀን ሩቅ አይደለም። ልብ በሉ፣ ቅርስ ለሀገሬ የልብ ትርታዋ ነው። የልብ ትርታዋን የሚዘርፍ ከጠላቴ በላይ ነው። መቼም ሊቃውንት ካላበድን ለይቶልን ጨርቃችንን ጥለን ካልሄድን በስተቀር ይሄ ነገር በይደር ይቆይ ልንል አንችልም። በልዋ መልስ አምጡ። ሊቃውንት ንዋያተ ቅድሳትን ለመሸጥ የሚነሳሱት ለምንድን ነው? ማን ነው የሚገዛቸው? ምን እርምጃ ብንወስድ ይሄ ወንጀል ሊቆም ይችላል? እስቲ እዚያ ማዶ አባቴ ምንድን ነው ሐሳቡ?
ጌታዬ ጃንሆይ ሆይ ሺህ ዓመት ይንገሱ። መቼም እንደሚያውቁት ከእርሶ በፊት በነበሩት ነገሥታት ዘመነ መንግሥት ኖሬአለሁ። ብዙ ታሪክ አይቻለሁ። በብዙ የነገሥታት ጉባኤ ላይ ተሳትፌአለሁ። ነገር ግን አንድም ፍሬ ባለው መንገድ የተቋጨ ጉባኤ ግን አጋጥሞኝ አያውቅም። በበኩሌ ጉባኤያችን መነሻና መድረሻ ሊኖረው ይገባል ብዬ አምናለሁ። አለበለዚያ ሰለሞን እንዳለው ሁሉ ነገር ከንቱ የከንቱ ከንቱ ሆኖ ይቀራል ማለት ነው።
እዩልኝ ይሄን ተሸሽጎ የቆየ ጥበብ፣ የረሳሁትን ቁም ነገር እንዴት አድርገው አስታወሱኝ በሞቴ። እርስዎ ያነሱት ሐሳብ በእዝነ ልቡናዬ ሲንቀዋለል ያልኖረ እንዳይመስሎ። እውነትዎን ነው። ትልቁ ችግር ይሄ ነው። ሰለሞን ለሁሉም ጊዜ አለው ያለው ያለም በለ ምክንያት አይደለም ለካ። እርስዎ ያነሱት ሐሳብ ዛሬ ካልተመለሰ መቼም አይመለስም። በለዋ ሊቃውንት፣ የምን መለጎም ነው? ጉባኤያችንን ፍሬ አልባ የሚያደርገው ምንድር ነው? ፍሬያማ ለማድረግ ምን ማድረግ ይገባናል? ከፍሬውስ የሚጠቀመው ማን ነው? እኒህ ቁልፍ ጥያቄዎች ካልተመለሱ ከዚህ አዳራሽ ውልፍት የለም። በልዋ በልዋ፣ አንዳንድ በሉ ሊቃውንት።
ድራማውን የተጫወቱላችሁ ፍቃዱ ተክለማርያም፣ አለማየሁ ታደሰ፣ ይርጋሸዋ ተሾመና ይብለጥ ግዛው ነበሩ።